ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ውድ ምዕመናን፣ ዛሬ ስለ አንድ ትልቅ ስብዕና እናወሳለን፣ ገድሉን እንተርካለን። ቁርአን ውስጥ ስሙ ከሁሉም ነቢያቶች በላይ 136 ጊዜ ስለተወሳለት የአላህ ባለሟል እናነሳለን። አላህ ጠርቶ ስላናገረው ባሪያ እንተርካለን። ወቀረብናሁ ነጂያ፣ አቅርበንም አወራነው ስላለው። تلك الرسل فضلنا بعضهم على بعض منهم من كلم الله ስለተባለለት ስለ አላህ ውድ ነቢይ፣ ታጋሽ፣ ጽኑ ጀግና ስለነበረ ሰው እናነሳለን። ይሄ ግለሰብ ከመወለዱ በፊት የሞት ፍርድ የተወሰነበት ነበር። እኒህ ታላቅ ነቢይ እርሳቸውን ለማግኘት ሲባል በእሳቸው ምክንያት ከ200,000 ሕፃናት በላይ እንደተወለዱ ወንዶች ታርደዋል። እኒህ ነቢይ ሁሌም አዛን ስንሰማ ከ50 ሶላት አምስት በማስቀነስ የተጫወቱትን ሚና፣ ለዚህ ኡማ ያላቸውን ወገንተኝነት አስበን ሁሌም እናስታውሳቸዋለን። ልጆቻችንንም በሳቸው ሰይመናል። ነቢዩላህ ሙሳ ዓለይሂ ሰላም ገድላቸውን እንተርካለን። የነቢዩላህ ሙሳ ታሪክ ከዚህ ይነሳል። ነቢዩላህ ኢብራሂም ዓለይሂ ሰላም ባለቤታቸውን ይዘው ግብፅ ሲገቡ በጊዜው የነበረ ፊርዓውን፣ ፊርዓውን ማለት የግብፅን አገር ዓመታት ያስተዳደረው ስርወ መንግስት የአመራሩ የወል ስም መጠሪያ ፊርዓውን ይባላል። የግለሰቦቹ ስም ሊለያይ ይችላል። በዛ ዘመን የነበረ ፊርዓውን ሳራ የምትባል ሚስታቸውን ያዘባት። ሳራ ማለት ውብ ነበረች። ተሱሩ ናዝሪን፣ ያያት የምታማልል ቆንጆ ነበረች የኢብራሂም ሚስት። ንጉሱ በመጥፎ ፈለጋት፣ አንገላታት። ነቢዩላሂም አዘኑ፣ እጃቸውን ወደ አላህ አነሱ። አላህም ለዱዓቸው መልስ ሰጠ። ኢብራሂም ሆይ፣ ከአንተ ዘር አንድ ልጅ ይወጣል፣ በዛ ልጅ የፊርዓውኖቹ ስርወ መንግስት ፍጻሜ ይጠናቀቃል አለው አላህ። ዓመታት ነጎዱ። ኢስሐቅ፣ ያዕቁብ ተወለዱ። ያዕቁብም 12ቱ ዘር ተወለዱ። إني رأيت أحد عشر كوكبا እንዳለው 11 ወንድሞቹ፣ ዩሱፍ 12ኛ፣ 12 ነገዶች ናቸው። ዩሱፍም ዓለይሂ ሰላም ተሰዶ ግብፅ ገብቶ ከዓመታት እንግልት በኋላ የግብፅ ንጉሥ ሆነ። በሱ ዘመን የነበሩ ፊርዓውኖችም ሰለሙ። ያ ወሬ ከትውልድ ወደ ትውልድ ይሸጋገር ነበር። የፊርዓውኖቹን ስርወ መንግስት የሚያነሳው ማን ነው የሚለው አልሙኸልስ ይሉት ነበር። ነፃ አውጪው ማን ነው ነፃ የሚያወጣ? በዛ ዘመን የነበሩት የፊርዓውን አስተዳደር ስለሰለሙ ዩሱፍ የተጠበቀው እሱ ነበር እንዲገረስስ፣ ሰለሙለት። ዘሩ ቀጠለ። ዩሱፍም በስልጣኑ እንደተረጋጋ በኒ እስራኤሎችን የያዕቁብ ልጆችን የእሱን ወንድሞች 12ቱ ነገድ ወደ ግብፅ እንዲመጡ አደረገ። ግብፅ ውስጥም ኖሩ፣ ተዋለዱ፣ ተጋቡ፣ የስልጣን እርከንም ላይ ተቀመጡ። በኒ እስራኤሎች አብናኡ ያዕቁብ ማለት የያዕቁብ ልጆች ማለት ነው። 12ቱ ነገድ ግብፅ ገቡ። ዓመታት ነጎደ፣ ዩሱፍም አለፉ። ከዓመታት በኋላ ግብጾቹ እነዚህ በኒ እስራኤሎች የዩሱፍ ዘሮች ስልጣናችንን ተሻሙን፣ አገራችንን ገፉን ብለው ተነሱ። አሁን የምናየው በሽታ አይነት። ታዲያ ምን እናድርግ? ከስልጣን አስወገዷቸው፣ ከማህበራዊ ግንኙነት ቆረጧቸው፣ የነሱ አገልጋይ ባሪያ ያደረጓቸው። የባርነት ሸክም ተጫናቸው። የግብጾቹ አገልጋይ ሰራተኛ ሆኑ። ዓመታት ይህን ገፉት። ያን ነፃ አውጪ ሁሌ ይጠብቁታል፣ ከባርነት የሚያወጣቸው። ወሬው ህዝቡ ዘንድ ሁሌ ይወራል። ታዲያ በአንድ ምሽት ፊርዓውን በዘመኑ የነበረው አንድ ህልም አየ። ከበይተል መቅዲስ ከቁድስ የተነሳች እሳት ግብፅ ውስጥ ያለውን የእሱን ቤተ መንግስት ሲያቃጥለው አየ። ደንግጦ ተነሳ። ህልም ተርጓሚዎችን ጠራ። ሚስጥሩ ምንድን ነው አላቸው። ከበኒ እስራኤል የሚወጣ አንድ ልጅ አለ፣ በሱ ስልጣን ይጠናቀቃል አሉት። ተቆጣ፣ ትእዛዝ አስተላለፈ። አምባገነን ነበረ።
እኔ ነኝ የበላይ ጌታችሁ የሚል ነበረ። أليس لي ملك مصر وهذه الأنهار تجري من تحتي የሚል ነበረ። ما علمت لكم من إله غيري የሚል ነበረ። ትእዛዝ አወጣ። ከበኒ እስራኤሎች ውስጥ ወንድ ከተወለደ እንዲታረድ ወሰነ። ስልጣኑን ለመጠበቅ ባለስልጣኖችን በወንበር አትምጣባቸው፣ አይምሩህም። ፊርዓውን ያስተላለፈው መልእክት ለደህንነቶች ተለቀቀ። እያንዳንዷ የምታዋልድ ሴት በኒ እስራኤሎች አዋላጆች ወንድ ተወልዶ ከጠቆመሽ ከተገደለ ሽልማት አላት ተባለ። ስለዚህ ሕፃናት ሲወለዱ ቶሎ ሪፖርት ለፊርዓውን ይደርሰዋል፣ ግድያ ይፈጸማል። 200,000 ሕፃን ሙሳን ፍለጋ ታረደ። ወንዶች አለቁ፣ ዓመታት ታረዱ በኒ እስራኤሎች። ያኔ ግብጾቹ መጡ፣ ለፊርዓውን አቤቱታ አቀረቡ። ወንዶችን ገደልክ፣ የድሮ የነበሩ ወንዶች አረጁ፣ የቀሩ ሴቶች ናቸው። ማን ይኸድመናል? ማን ፍየል ይጠብቅልን? ስለዚህ በፊርዓውን የፓርላማ ስምምነት አንድ ዓመት እንዲዘለሉ አንድ ዓመት እንዲገደሉ ወሰነ። የአላህ ተአምር መከሰት እዚህ ይጀምራል። ወንዶች በማይገደሉበት ዓመት የሙሳ ታላቅ ወንድም ሃሩን ተወለደ። ሙሳ ነበር ሊወለድ የሚገባው እንዳይገደል አይደለም። አላህ ግን ተአምሩ ከ calculation ውጭ ነው። ከፍጥረት ዓለሙ ስርዓት የዘለለ ነው። والله غالب على أمره። ሕፃናት በሚገደሉበት ዓመት ሙሳ ተወለደ ዓለይሂ ሰላም። ልክ ሲወለድ ሙሳ በጣም የሚያምር ውብ ነበር። ያየው ሁሉ ያፈቅረው ነበር ሙሳን አይቶ። وألقيت عليك محبة مني ولتصنع على عيني ያላቸው፣ ከኔ የሆነን ውዴታ ጣልኩብህ አላቸዋል። ሰው አይቶ ይወደዋል ሙሳ። እናቱ ስትወልድ አዋላጇ ለፊርዓውን አልጠቆመችም። ስታይ ወደደችው፣ ወደ ደረቱ አስጠጋች። አንተም አትሞትም። ያኔ የሙሳ እናት ሙሳን እንደያዘች አላህ ወሕየ ኢልሃም ይባላል። በባሮቹ አእምሮ ላይ የሚለቀው ሐሳብ አለ። አላህ በደጋግ ባሮቹ ጭንቅላቷ ላይ ሐሳብ ለቀቀ፣ ትእዛዝ። ወአውሐይና ኢላ ኡሚ ሙሳ አን አርድዒህ፣ ለሙሳም እናት ወሕይ ያወረዱ፣ ከፈለግሽ አጥቢ፣ ወኢዛ ኽፍቲ ዐለይህ ከፈራሽ ፈአልቂህ ፊል የም፣ ወንዙ ላይ ጣይ፣ ከፈራሽ ደብቂው ነው። አረ ወንዝ የሰላም ማዕከል ይሆናል። አላህ ከፈለገ ይሆናል። ወላ ተኻፊ ወላ ተሕዘኒ፣ እንዳትፈሪ እንዳታዝኒ፣ ኢና እኛ ላላህ ራድሁ ኢለይኪ ወደ አንቺ እንመልሰዋለን፣ ወጃዒሉሁ ሚነል ሙርሰሊን ከመልእክተኞችም እናደርገዋለን አላት። የነቢዩላህ ሙሳ እናት ከሁለቱም ከመጣልም ከማጥባትም መሃል አማራጭ ወሰደች። ሳንዱቅ አሰራችለት፣ ሳጥን በገመድም አሰረችና ወንዝ ላይ ለቀቀችው። የፊርዓውን ሰራዊት ሲመጣ ቤት ውስጥ ሕፃን የለም። ማታ ገመዱን ትስበውና ታጠበዋለች፣ አጥብታ ትለቀዋለች። በዚህ መልኩ ቀጠለች። አላህ ተአምሩን ቀጠለ። አንድ ቀን ገመዱን ስትስበው ያነ ሳንዱቅ ያነ ሳጥን የለም፣ ተፈቶ ሄዷል። ደነገጠች። እናት ነች። አላህ ክስተቱን በውብ ቃል ገልጾታል። ወአስበሐ ፉአዱ ኡሚ ሙሳ ፋሪገን፣ ልቧ ብርግድ አለ በድንጋጤ። إن كادت لتبدي به لولا أن ربطنا على قلبها፣ እሪ ብላ ጉድ ልታወጣ ነበር፣ ቀልቧን ባንጫነው ኖሮ። ደነገጠች። ወንዝ ውስጥ ነው የተሰራው፣ የእንጨት ሳጥን ነው። ወንዝ ደግሞ ዩኑስን እንኳን የበላ አሳ ነባሪ ያለበት ቦታ ነው። ልጅ አይድንም ነው። ደነገጠች። ማዕበሉ እየቀዘፈ ያሳደው ወደ ነበረው ቤተ መንግስት ወሰደዋል። ወደ ማን? ወደ ፊርዓውን፣ ወደ ተከበረ ቤተ መንግስት። ሴቶቹ እየተጫወቱ ነበር። ሚስቱ ይሄ ሳጥን እጃቸው ገባ። እንዴት መጣ? ሲከፍቱት ፀሐይ የመሰለ ውብ ልጅ ነው። ወደደችው። አሲያ ሚስቱ ወሰደች ወደ ፊርዓውን። እንዴት የሚያምር ልጅ አገኘን! የት ድንገት ነው የመጣው? قرة عين لي ولك፣ ለእኔም ለአንተም አይን ማረፊያ አለችው። ፊርዓውን አየ፣ አልወደደውም። ሙሳ ለአንቺ አይን ማረፊያሽ ነው፣ ለእኔ ግን አይደለም አለ። ዑለማዎቹ ምን ይላሉ? البلاء موكل بالمنطق፣ በላ ንግግራችን ምላሳችን ላይ ነው ያለ። ለእኔም ብሎ ቢሆን ነጃ መውጫው የሆነው ነበር፣ አደለም አለመቀበሪያው ሆነ። ሙሳ የተከበረ ሲሆን ፊርዓውን ቤት ውስጥ መኖር ጀመረ። እንደገባ አለቀሰ። ማን ያጥባው? አጥቢ የተባለ ሴት ተጠራ። የንጉሱ ልጅ እያለቀሰ ነው። የንጉሱ ልጅ ተብሎ ነው የታሰበው። አጥቤ የተባለ መጣ። የማንንም ጡት አልፈለግንም አለ። መጨረሻ እህቱ ተከትላ ሆዳ ነበር። ልጠቁማችሁ እንዴ ሴት ሁሉ የሚለምዳት አንዲት እናት አለች አለች። የሙሳ እናት በክብር ቤተ መንግስት መጣች። ሙሳንም ደረቷ ላይ ስታሳርፈው ጡቷን ተቀብሎ ጠባ። ኢና ራዱሁ ኢለይክ እንመልሰዋለን ወደ አንቺ ብሏታል አላህ። መለሰላት። ፊርዓውን ቤተ መንግስት ቁጭ ብላ ልጇን እየተከፈላት ማጥባት ጀመረች። ሊገለው በሚያሳደው ንጉስ እንክብካቤ አበቀለ ይሄን ወጣት። ሙሳ ዱብ ዱብ አለ፣ አደገ። ጀግና ነበር፣ ጠንካራ ነበር፣ በጣም strong ነበር ታሪኩ። በአንድ ቦክስ ሰው የሚገል ነበር። አደገ ተከብሮ። በአንድ ቀን ሙሳ ሁለት ሰዎች ሲጋጩ ያይና በቦክስ መጥቶ ይገለዋል። ሌላ ቀንም ሲጋጩ ያገኝና ለመገላገል ሲገባ እሱ እንደገደለው ይሰማበታል። ፊርዓውን ድሮም ጀምሮ ጥላውን ስለማይወደው ሙሳን ለመግደል ምክንያት አገኘ። ያኔ ለሙሳ ከፊርዓውን ቤተ መንግስት ውስጥ ያለ ሚስጥር ተላከለት። አንተ ሙሳ ፊርዓውን ሊገል ነው፣ اخرج إني لك من الناصحين፣ አገሩን ጥለህ ጥፋ አለው። ወደ ቤቱ ሻንጣ ላዘ። በቆመበት ፊቱን አዙሮ አቀና። ወደ ምን? ወደ ማያውቀው በረሃ። فخرج منها خائفا يترقب ይላል። ፈርቶ ሌሊት እየተኛ አንዳንድ ቀን እየተጓዘ የዛፍ ቅጠል እየተመገበ ሙሳ ቀጠለ። ቀናት ተጓዘ። ወደ መድየን የምትባል ሀገር ደረሰ፣ የሹዓይብ ሀገር። እዛች ሀገር ሲገባ ሴቶቹ ውሃ እያጠጡ አገኛቸው። ሰዎች ከጉድጓዷ ውሃ ይቀዳሉ። ሴቶቹ ግን ራቅ ብለው ቆመዋል። ተጠጋቸው። ما خطبكما፣ ምንድን ነው የገጠማችሁ? አይ እኛማ ማጠጣት አንችልም፣ ወንዱ አጠጥቶ እስኪጨርስ። ለምን ታዲያ አባታችሁ የለም? وأبونا شيخ كبير፣ አባታችን አርጅቶ ቤት ነው ያለ። فسقى لهما፣ አጠጣላቸው። ከዛም ደክሞታል፣ እርቦታል። እጁን ወደ አላህ አነሳ። رب إني لما أنزلت إلي من خير فقير፣ ደክሞኛል እርዳታህን አለው አላህ። የሹዓይብ ልጅ ወይም የአንድ የደግ ሰው ልጅ ሹዓይብ ነው ተብሏል። መጣች። አባቴ ምንዳ ሊከፍልህ ይጠራሃል አለችው። መጣ ሙሳ ሹዓይብን አወራው፣ ታሪኩን ነገረው በዝርዝር። ቀሰስ የተባለው ምዕራፉ በዛ ነው። فقص عليه القصص። ሹዓይብም ይሄን ከሰማ በኋላ አብሽር፣ አትፍራ፣ ነጀውት ሰላም ወጣህላል። ግን አለው እኔ ልቅጠርህ፣ 8 ዓመት አገልግለኝ፣ አንዷን ልጄን እድርሃለሁ አለ። 10 ከሞላኸው መልካም። ሙሳም ከሱ ጋር ተቀመጠ። ከዛ የነቢይ ቤተሰብ ኩትኮታ ተሰጠ። ምነው ለወደፊት የነቢያቶቹ ሁሉ አይነታ የሚሆንበት ዘመን እየመጣ ነቢዩና ሙሐመድን ነቢዩላህ ኢብራሂምን ተከትሎ በሶስተኛ ደረጃ የሚሰለፍ ነቢይ የመሆንን ነፃን አገኘ። ታዲያ አገልግሎ ሲጨርስ ሹዓይብን አስፈቅዶ አገሩን አፈቀው፣ እናቱን አፈቀችው። ወደ ግብፅ ተመለሰ፣ ልጁን ሚስቱን ይዞ። ጡሩ ሲና ተራራ አካባቢ ሲደርስ ድንገት ፀሐይ ጠፋና ዝናብ፣ ከባድ ዶፍ ዝናብ፣ መብረቅ፣ ጨለማ፣ መንገዱ ጠፋ። ሚስቱንና ልጁን አስቀመጠና እስኪ መንገድ የሚጠቁሙኝ ካገኘው ብሎ ሄደ። በእርግጥም ዋናውን መንገድ የሚጠቁመውን አላህን አገኘ። በተራራው ጥግ ጠጋ ሲል አንዲት ዛፍ ላይ ሳት ይነዳል። እሷ እርጥብ ነች፣ ግን ሳት ይንቦገቦጋል። ተጠጋው፣ ሳቱን ሲነካው ቀዝቃዛ ነው። እርጥብ ሳት፣ እርጥብ ዛፍ ሳት ማውጣቷ ሲገርመው፣ ሳቱ ደግሞ ቀዝቃዛ። እንዴት አይነት ስሪት ነው! ያኔ አላህ አናገረው سبحانه وتعالى። قال إنني أنا الله አለው አላህ። ደነገጠ ሙሳ። አላህ እኮ እኔ ነኝ እንዲህ ተአምር ምሰራዋል። ጫማህን አውልቅ፣ የተቀበረው ቦታ ላይ ነውና ያለው። አወለቀ።
አላህ ታሪኩን ነገረው ሙሳ እንዲረጋጋ። ሕፃኑ ነህ እንዲያሳድጌ ወደ እናት መልሼ አሁን ሹዓይብ አገር ኑረህ የተመለስክ ነው። ሙሳ ደነገጠ። ለመሆኑ